በአብዛኞቹ የሀገሪቱ አካባቢዎች የ1443ኛው ኢድ አልፈጥር በዓል ሶላት በደማቅ ሁኔታ በመካሄዱ በሰላም ተጠናቋል ያለው አገልግሎቱ፣ ታሪካዊ ጠላቶቻችን ኢትዮጵያን ለማተራመስና ለማፍረስ እንደ መሳሪያ ከሚጠቀሙባቸው ጉዳዮች ውስጥ የለውጥ ሂደቱ ፈተና ሆነው የቀጠሉት የሃይማኖት ጽንፈኝነት፣ አክራሪነትና መንደርተኝነትን ዋነኛ ናቸው ብሏል። የውስጥ ባንዳዎች በሃይማኖት ሽፋን ከውጭ ኃይሎችና ከታሪካዊ ጠላቶች ጋር ተቀናጅተው ማህበራዊ ትስስሮቻችንን ለመበጣጠስ፣ በሀገራችን ውስጥ አስተማማኝ ሰላምና መረጋጋት እንዳይሰፍን ለማድረግ እንዲሁም ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልመው እየሰሩ ይገኛሉ። በተለይም በአማራ ክልል ጎንደር ከተማ ካጋጠመው ረብሻ ጋር ተያይዞ ግጭቱን ወደ ደቡብ ክልል ወራቤ ከተማና ወደ ሌሎች አካባቢዎች በማስፋት ሁከትና ብጥብጥ እንዲፈጠር ሙከራ ማድረጋቸው የሚታወስ ነው። ይህንኑ እኩይ ዓላማዎችን በዛሬው በአዲስ አበባ የተለያዩ ኢድ ሶላት ላይ ለመተግበር ሙከራ አድርገዋል። በሰማዕታት ሐውልትና በመስቀል አደባባይ በንብረትና በጸጥታ ኃይሎች ላይ ከደረሰው መለስተኛ ጉዳት ውጪ ምንም አይነት ጉዳት ሳይደርስ በሰላም ወዳድ አማኞችና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱና እቅዱ ከሽፏል ያለው አገልግሎቱ፣ በቀሪዎቹ የሀገሪቱ አካባቢዎች የ1443ኛው የታላቁ የኢድ አልፈጥር በዓል ሶላት በደማቅ ሁኔታ ተካሂዷል፣ በሰላምም ተጠናቋል ብሏል። መንግስት በጽንፈኞች ላይ የሚወስደውን እርምጃ ማጠናክሮ ይቀጥላል። በየትኛውም የሀገሪቱ አካባቢዎች በማወቅም ይሁን ባለማወቅ ሃይማኖትን ሽፋን በማድረግ እንዲሁም በሌሎችም መንገዶች ሁከትና ብጥብጥ ለመፍጠር የሚንቀሳቀሱትን አካላት አንዳንድ በመልቀም መንግስት የጀመረውን ሕግና ስርዓት የማስከበር ብሎም የዜጎችን ደህንነት የማስጠበቅ እንቅስቃሴ አጠናክሮ ይቀጥላል ተብሏል። ይህንን ተግባር ለመፈጸም መንግስት ሙሉ ቁርጠኝነትና ጠንካራ አቅም እንዳለውም ያረጋገጠው የመንግስት ኮሙኒኬሽን አገልግሎት፣ ዘመን የማይሽረውን የህዝባችንን አንድነትና መተባበር በማጎልበት ሁሉም ሰው ያለ ልዩነት ሃይማኖትን፣ ብሔርንና መንደርተኝነትን ማዕከል ያደረገውን አክራሪነትና ጽንፈኝነትን የመዋጋት ዘመቻን በጽናት መቀጠል ይኖርበታል። የመንግስት ኮሙኒኬሽን አገልግሎት ለመላው የእስልምና እምነት ተከታዮች መልካም የኢድ አልፈጥር በዓል እንዲሆንላችሁም ተመኝተዋል።